ኒካ አስረናል ብለን ነበር። በዛ መካከል ውዝግብ ፈጥረንባቸው ነበር። Commentator ኦችም እያየሁ ነበር። ምን እንደተፈጠረ እውነቱን ልንገራችሁ። ከመጣች በኋላ ኒካ እንደምናስር ሁለታችንም ተማምለን ቃል ገብተን፣ እኔም ቃል ገብቼ ቤተሰብ ልኬ፣ almost የእሷ family ዎች ያሉት ጎንደር ናቸው፣ የኔ ደግሞ ወሎ ናቸው። ስለዚህ አገናኝተን ኒካ አስረን ለመኖር ነበር እና በመሀል ምን ተፈጠረ መሰላችሁ? ሶፊያ መጣች፣ ቤተሰብ ተዋወቀ፣ እሷም ቤተሰብ አስተዋወቀችኝ በስልክ ማለት ነው። ምክንያቱም ያለንበት እሷና የኔ family ዎች በጣም ርቀት ስለሆነ በስልክ አስተዋወቅናቸው። ከዛ በኋላ ተፈጠረ መሰላችሁ? የእሷ family ዎችና የኔ family ዎች ተገናኝተው ትውውቅ ለማድረግ ቀን አሰብን። ለእኔም አባቴ እንደወልኩለት በእሷም አባቷ እንደወለችለት ተገናኙ፣ በስልክ አወሩ፣ ተግባቡ። በቃ በዚህ ቀን እንምጣና በዚህ ቀን ቶሎ በሉንና ኒካውን እንሰር፣ በዛው የቤተሰብ ትውውቅ እናድርግ ተባለ። በቃ ሙሉ ቤተሰቦች አወቁ፣ የእሷም አወቁ ማለት ነው። ከዛ በኋላ ወደ እነሱ ሀገር ሊሄዱ ወደ ጎንደር ቤተሰቦቼ ተዘጋጅተው እንደዚህ አርብ ቀን እንሄዳል ብለው ሊሄዱ ሲሉ ምን ተፈጠረ መሰላችሁ? Almost የዛሬ ዓመት አካባቢ በጎንደር አካባቢ ትንሽ ጦርነት ተፈጠረ መሰለኝ። እዛ አካባቢ ያሉበት አካባቢ የሶፊያ family ዎች ሰላም አልነበረም። ስለዚህ family ተደዋወሉና በቃ ለትንሽ ቀን እናራዝመው፣ አንድ ሁለት ወር ቀን ይውጣና አገር ሰላም ሲሆን ኒካውን እንሰር ወይም በቤተሰብ ትውውቅ እናርግ ተባለ። እሺ ተባለ። በዛ ተስማማን። ነገ ዛሬ ነገ ዛሬ ስንል ቀን ሲሄድ ዛሬ ደረስን ማለት ነው። ምክንያቱም እዛ አካባቢ የነበረው ጦርነት አልበረደም። አሁንም ድረስ የጎንደር አካባቢ ልጆች የሆናችሁ በጎንደር ዙሪያ አካባቢ ያለውን ትንሽ አለመረጋጋት ታውቃላችሁ። ስለዚህ በዛ መካከል ነገ ዛሬ ሲባል ኒካ አላሰርንም ማለት ነው። ከአሁን በፊት ቪዲዮ ላይ ኒካ አስረናል ያልነው እንደነገርናችሁ ዛሬ ይሄዳሉ ተብሎ ነበርና ቪዲዮን ዛሬ እንሄድ ነው እንትን ያልነው የሰራነው ማለት ነው። ስለዚህ ቪዲዮ ይለቀ እንትን ቤተሰብ ቪዲዮ ኒካ ያስራል ብለን ስላሰብን ኒካ አስረናል ብለን ፖስተናል። በዚህ ጥፋተኛ ነን፣ ዋሽተን ሊሆን ይችላል። በጣም ይቅርታ ላለው ቤተሰቦቼ ማለት ነው። ምክንያቱም ዛሬ ኒካ ሄደው ያስራሉ ብለን ስላሰብን ቪዲዮን አጋጣሚ ስለሚታሰር ዛሬ ኒካ አስረናል ብለን ፖስታልን ፖስተን ማለት ነው። ያን ቪዲዮ ደግሞ private አድርገነዋል በሰዓቱ ስላልሆነ ማለት ነው። ስለዚህ ሁላችሁም ቤተሰቦቼ በዚህ ያደረግነው ስህተት በልጅነትም በማወቅም ሆነ ባለማወቅ በጣም ይቅርታ ጠይቃችኋለሁ ሁላችሁንም። ምክንያቱም አብዛኞቻችሁ የምታውቁት ኒካ አስረን እንደነበር ነው። ኒካው በዛ መካከል አልታሰረም ማለት ነው፣ በጦርነቱ ምክንያት ነገ ዛሬ ሲባል ማለት ነው። ሌሎቻችሁ ደግሞ አብዛኞቻችሁ ብዙ እያየሁ የነበረው ቲክቶክ ላይ እየፖስተታችሁ እንዲሁም group ከፍታችሁ ብዙ ገንዘቧን በልቷታል ወይም ከአረብ ሀገር ይዛ የመጣችውን ገንዘብ ከበላት በኋላ፣ ገንዘቧን ከጨረሰ በኋላ ሶፊያን ቶፊቅ አባሯታል የምትሉ እህት ወንድሞቼ ያላችሁ በእርግጥ ልክ ናችሁ። ከአሁን በፊት እንደምታዩት ከአረብ ሀገር የመጣች እህትን ገንዘብ ይዛ መታ አለሁሽ ወይም ጎንሽ ነኝ ብለው በኋላ ግን ገንዘቧን ከጨረሱ በኋላ እንደሚባረሩት እንደዛ አድርጋችሁ ስላችሁ ሊሆን ይችላል። ሶፊያ አለች፣ መጠየቅ ትችላላችሁ፣ ወይም ቪዲዮ መስራት ትችላለች። እኔ ገንዘቧን በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ ባክ ከሆነ ወይም ገንዘቧን ከጨረሰች በኋላ አባርሪያ ከሆነ ህዝብ ይፍረደኝ፣ እሷም ትናገር፣ ችግር የለብኝም። እኔ ራሴን ስለማውቅ ማለት ነው። ሶፊያ ጋር ያገናኘን ፍቅር ነው። እንደነገርኳችሁ መጀመሪያ ፍቅር ነው እንጂ ገንዘብ አላገናኘንም። ቶፊቅ የዛ ሰዓት ምንም አይነት ሳንቲም የለውም። ሶፊያ የዛ ሰዓት ሊኖራት ላይኖራት ይችላል። ምክንያቱም እኔ ገና አረብ ሀገር ከሄድኩኝ በአንድ አመት ተኩሌ ነው፣ ቢያንስ በአንድ አመት ከ2 ወሬ ነው የተዋወቅነው። እኔ አንድ አመት ተኩል ቆይቻለሁ ማለት ነው። ስለዚህ በእሷና እኔ መካከል ምንም አይነት የገንዘብ ንክኪ የለም። ፍቅር አገናኝቶናል፣ ፍቅር አለያይቶናል ማለት ነው። ገንዘብ በልቶባታል ወይም እንደዚህ ወርቁን ሽጦባታል ወይም እዚህ ኢትዮጵያ ቁጭ ብሎ ቤት ልስራልሽ ወይም የሆነ ነገር እየሰራሁልሽ ነው በአንቺ ስም ብሎ ቶፊቅ ገንዘብ በልቶባታል የምትሉ ሰዎች ይሄ ወላሂ ከእውነት የራቀ ነው። ቶፊቅ በልቶብኛል ካለች መናገር ትችላለች። እሷም ከእሷም አንደበት መስማት አላችሁ። እኔ እንደዚህ አይነት ልጅ አይደለም። በእርግጥ እንደዚህ ስላችሁ እኔ ውደዱኝ እኔ ደግፉኝ እያልኩ ሳይሆን እኔ ያላደረኩትን ነገር ወይም ሚዲያ ላይ
ላይ ያላችሁ ሁላችሁም ሰላም ብያለሁ። አህለን ወሳህለን። እንዴት ነው? አማን ናችሁ? እኔ ጋር ሁሉ ሰላም ነው። ለሊት ቶፊቅ ሶስት ጥያቄዎችን ይዤ መጥቻለሁ፣ በቀላሉ ማለት ነው። አሁን እዚህ ጋር የምታዩት ቪዲዮ አሟት ብለው የሰሩት ቪዲዮ ነው አልጋ ላይ እና ያለ ኒካ የዚህን ያህል በአደባባይ እንዴት ተሰማ? ቢያንስ ቢያንስ ለራስህ ለህይወትህስ ትንሽ አይመሰቃቀልብም ወይ? እኔ ላድርገው ብል አይቻለኝም። ለምሳሌ ሚስቴ ካልሆነች ሴት ጋር አደባባይ ላይ የዚህን ያህል ወጥቼ አልጋ ላይ እስተማስታመም አሟት ምናምን እንትን ብዬ እኔ አይቻለኝም። አይደለም በካሜራ ይቅርና ወላሂ ከካሜራ ጀርባ ራሱ እኔ ሃይማኖት አባት ወይም ምን ሆኜ አይደለም፣ ግን አይቻለኝም። የራሴ አድርጌ በኒካ ቢሆን ይመቸኛል። እንደገና ልጅ ቶፊቅ ብዙ ጊዜ እኔ በነገራችን ላይ ብዙ ጊዜ ከተለያዩ ሴቶች ጋር ሲሰራ ጠርጥሬዋለሁ፣ አስቤዋለሁ። ሀቂቃ እና በሀገር ርቀት ብለሃል። ለምሳሌ በሀገር ርቀት አዲስ አበባ ወይም ባህር ዳር፣ ጎንደር ከሆነች ጎንደር የሚኖር ሰው አዲስ አበባ ወይም ባህር ዳር ሰው ያጣሉ። እንዴት? ለምሳሌ እኔ ብቻ አይደለም ሌላ እምነት ተከታዮችም ወይም እስልምና እምነት ተከታይ ሁላቸውም ሰው ጥያቄ ሊያነሳ ይችላል። እና እኔው ከ comment ም ገብቼ ካየሁት አንጻር እንትን ልበልህ፣ በኋላ አንተ አያይዘህ ለተመልካች ታቀርበዋለህ ብዬ አስባለሁ። እና ጎንደር ወይም የሚኖር ሰው ባህር ዳር ወይም አዲስ አበባ ሰው አያጣም። ለምሳሌ ፋዘሮቿ ወይም ፋዘሯን ልፈልጌ ነው። Father ውክልና ከሰጡት ለሚያውቁት ሰው ያ ውክልና የሰጡት ለምሳሌ ልክ እንደኔ እኔ አሁን ሚስቴ ጋሸና ናት፣ አዲስ አበባ መስመር ወይም እንትን ጋሸና ወደ ጎንደር መስመር ያስኬዳል። በጋሸና ባህር ዳር መስመርም ነው እንግዲህ እዛ ከዛ ከጋሸናም ታልፋለች። ግን ምንድነው የሚያውቋት ሰዎች ለምንድን ውክልና አዲስ አበባ ሊሰጡልህ ይችላሉ? ባህር ዳርም ከሆነ ባህር ዳር ሰላም ከሆነ ባህር ዳር መሄድ ትችላለህ። ወደ ወሎም ሰው ካላቸው ወሎ የሚያውቁት father የሚያምኑ ጥሩ ሰው አለ ካሉ አንተን በስርዓት ባሏ ይሆናል አይሆንም ብሎ ይሆናል ብለው ካሰቡ ውክልና የተሰጠ ሰው ኒካ ሊያስርልህ ይችላል ማለት ነው። እና ለምንድን ነው ይህን ያላደረግከው? ሰው ጠፍቶ ነው ወይ? አንድ ጥያቄ ቁጥር አንድ ነው። ጥያቄ ቁጥር ሁለት ነው። ጥያቄ ቁጥር አንድ እንዴት አስቻለ የሚለው ነገር ነው። ያው ከዚህ ቪዲዮ በመነሳት ነው ይህን ጥያቄ ያመጣሁልህ። ጥያቄ ቁጥር ሁለት ደግሞ አሁን አለያየታችሁ አብረን ነው አሁንም አለያየታችኋልክና ይቺ ልጅ አብራችሁ ኖራችኋል። አብራችሁ ኖራችሁ አንተ ላግባ ብትል ይቺ ልጅ አይምሮ አይጎዳም ወይ? አሁን እኔ አላበረርኩም እኔም አልሄድኩም አብረንም ብለሃል። ወይም ደግሞ አንተስ አንተ ስታገባ የእሷ አይምሮ አይጎዳም ወይ? እሷን የሚያገባት ወንድስ ቢመጣ ጥያቄ ነው። እሷን የሚያገባትስ ወንድ ቢመጣ አንተ የሚሰማህ ስሜት የለም ወይ? ይሄ ነገር እንዴት ነው? አሁንም ያለፈው አለፈ። በጣም ደስ የምትሉ ጥንዶች ናችሁ ስናያችሁ ማሻአላ። ስለዚህ ቢያንስ ቢያንስ ምን አለ አሁንም አመቻችታችሁ አብራችሁ እስከዛሬ ያለ ኒካ ኖራችኋል። አሁን ደግሞ አመቻችታችሁ
ለምን ሐኪም ቤት አትሄጂም ወይ?
አላህ እንዲምራችሁ ዱዓ ያደረጋችሁ ሶላታችሁን እየሰገዳችሁ ኒካችሁን አስራችሁ ብትቀመጡ ባይ ነኝ እኔ እንደኔ ማለት ነው እንጂ ቶፊቅ ብር ይበላል ምናምን እኔ ማለት ቶፊቅም ውጭ ሀገር ብዙ አመት ኖሯል እና ብዙ ለፍቷል። ግመል ሳይቀር ፍየል ሳይቀር ሰርቷል። በራሴ እንደዛ ነው የማምነው እና እንደዋወልም ነበር። ቃለ መጠይቅም ይዞን ከእኔና ባለቤቴን ይዞን ቀርቧል። ስለዚህ ይህን ጥያቄ ለብዙ ተመልካች መልስ። በተረፈ እንደው ትንሽ ተስተካከል፣ ህይወትን ማስተካከል ነው ቶፊቅ። ሌላው እንትንህ እኔ የዩቱብ ፈጠራ ብዙ ነገርህን እወድልሃለሁ፣ በርታ። ነገር ግን ይሄ ከብዙ ሴት ጋር ለምሳሌ እኔ ከብዙ ሴት ጋር ብሰራ እኔ እንጃ እኔ እንዴት አይሆንልኝም፣ እውነት ለማውራት አይሆንልኝም። ግን ይህንን ነገር ቢስተካከል ባይ ነኝ። ሰላማችሁ ይብዛ በያላችሁ።